الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ላኢላሃ ኢለላህ ክፍል 7ን ይዤ ቀርቤያለሁኝ። እህቴ፣ ውዷ እህቴ፣ ስለ ላኢላሃ ኢለላህ ምን ያክል ግንዛቤ አለሽ? ምን እየሰራሽ ነው? አያሌ የክህደት ኃይሎችን እያየሽ በዙሪያሽ እየተመለከትሽ ነው አይደል? አላሁ አክበር። ትልልቅ ስራዎች፣ ትልልቅ መስዋዕትነቶችን እናያለን በሌሎች የክህደት፣ የጨለማና የዙልም እምነት ተከታዮች ዘንድ ማለት ነው። ወላሂ የእስልምናን ጥፍጥና ያላገኙ ሰዎች ከሚከፍሉት መስዋዕትነት አንጻር የእኛን መስዋዕትነት ስናየው ሱብሓነላህ ምንም እየሰራን አይደለም። ሐታ በቤተሰቦቻችን እንኳን እናስበው። ቤተሰቦቻችን ለዘወተሩበት ሽርክ፣ እየሰሩት ላለው ከፍተኛ የሆነ ቢድዓና ኹራፋት ከፍተኛ የሆነ ፍቅርና ከፍተኛ የሆነ እምነት ነው ያላቸው። እነርሱ ትክክል ናቸው እያልኩ አይደለም። ልብ በሉ፣ ያላቸውን ጥንካሬ በተመለከተ ማለት ነው። ሐቂቃ እኛ ግን ሐቅ የያዝነው ሰዎች እንልፈሰፈሳለን። Up and down ነው ኢማናችን። አንዴ ጠንክረን እንሰራለን፣ መልሰን ሙሽሽ ይላል። ይህ ምን ይመስልሻል እህቴ? ኢስቲቃማ ማጣት። አላመንም፣ ገና ይቀረናል። ኢማናችን የተሟላ አይደለም ማለት ነው። ሽርፍራፊ ነው የኛ። እናቴ ትልቅ ሽርክ ላይ ነሽ፣ ይሄ ያጠፋሻል ስትያት በእውቀት ላይ የተመሰረተ የዳዕዋ እንቅስቃሴ ስላልሆነ አትቀበልሽም እናትሽ። አባትሽም በዚያው ልክ እዚያ ላሉበት ሽርክ ከፍተኛ የሆነ መስዋዕትነት ነው የሚከፍሉት። እኛ ግን ሐቅን ይዘን፣ እኛ ግን ተውሂድን አውቀን ዛሬ ነገ እንላለን። ራሳችንን እንኳ ማስተካከል ቀርቶ ራሳችንን በአግባቡ በተውሂድ እውቀት ማስታጠቅ አልቻልንም። ታዲያ እንዴት ነው ለውጥ የሚመጣው? እንዴት ነው ለውጥ የሚመጣው? ላኢላሃ ኢለላህን እያየነው ነው። ትልቅ ትሩፋት አለው። ላኢላሃ ኢለላህ በትክክለኛው ጽንሰ ሀሳብ ልቡ ውስጥ የገባ ሰው ጀግና ነው በሁሉም ነገር፣ አይልፈሰፈስም። ኒቃቡ ሁሌም የአላህ ሱብሓነሁ ወተዓላን ትዕዛዝ መስፈርት ባደረገ መልኩ ነው። ሰላቱ በዛው ልክ የሚፈራው አላህን ብቻ ነው። የሚጠይቀው አላህን ብቻ ነው። እርዳታን ከአላህ ብቻ ይፈልጋል። ይሄ ግን ሱብሓነላህ ብዙዎቻችን ያጣነው ትልቅ ኒዕማ ነው። ለምን? በአግባቡ ላኢላሃ ኢለላህን ስላልተረዳ ነው ማለት ነው። ስለዚህ አሁን ላይ እየታዩ ላሉ ክፍተቶች በዋናነት ተጠያቂዎቹ እኛ ነን። ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሁላችንም ምላሳችን ላይ እናቀላጥፋታለን። ግን ክብደቷን አይተሻል እህቴ? ኢንሻአላህ በነቢዩ ሐዲስ በሚቀጥሉት በተከታታይ እንማራቸዋለን። የላኢላሃ ኢለላህ ሐዲስን፣ የላኢላሃ ኢለላህ ክብደትን፣ ሰማይ መሬቱ ከእርሷ ጋር አይመጣጠንም። እኔና አንቺ ግን ላኢላሃ ኢለላህን በቅጡ አላወቅንም። ትልቅ ቃል ኪዳን እኮ ናት ላኢላሃ ኢለላህ። ሰውየውን ከክህደት ወደ እምነት የምታስገባ፣ ከኩፍር ወደ ኢማን የምታስገባ ትልቅ ድልድይ እኮ ነች ላኢላሃ ኢለላህ። ሰውየው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ ገንዘቡ፣ ደሙ፣ ክብሩ፣ ሁሉ ነገር ይጠበቅለታል። አላሁ አክበር። ይህንን ትልቅ ዋስትና ብዙዎቻችን ዘንግተነዋል ማለት ነው። ስለዚህ ላኢላሃ ኢለላህ ማለት ምንድን ነው? ትሩፋቱስ እያየን ነው በተከታታይ። ዛሬም ኢንሻአላህ ይህንን ለማየት እንሞክራለን ማለት ነው። ስለዚህ ላኢላሃ ኢለላህ ስንል ከአላህ በስተቀር በእውነት በሐቅ የሚመለክ ጌታ የለም እያልሽ ነው። ወላ ነብይ ሊሆን ይችላል፣ መላኢካ ሊሆን ይችላል፣ አይመለከተውም። እዚህ ዑቡድያ ላይ፣ እዚህ አምልኮት ተግባር ላይ በፍጹም አይመለከታቸውም። ሁሉም የየራሱ መርተባ አለው ማለት ነው። ላኢላሃ ኢለላህ ካልሽ አላህን በብቸኝነት ማምለክ ይኖርብሻል። ከሱ ውጭ ማንንም ምንንም ላይገዛ ላትገዢ ለአላህ ቃል ገብተሻል ማለት ነው። አላሁ አክበር። በመሆኑም የላኢላሃ ኢለላህን ምስክርነት የሰጠ አንድ ሙስሊም በህይወት ዘመኑ በጠቅላላ ሊሆን ይችላል። እንግዲህ በህይወታችን ውስጥ ብዙ ሁኔታዎች አሉ። ደስታና ችግር አለ። ገንዘብ ማግኘት አለ። ወደ ድህነት መመለስ አለ። ሀገር ውስጥ መኖር አለ። ስደት አለ። እንዲሁም ሰላምና ችግር ሊኖር ይችላል። በዚህ ጊዜ ሁሉ ማንም መገዛት አለበት? አላህን ብቻና ብቻ መገዛት አለበት። ስትፈተኚ ሲጨንቅሽ አይደለም ወደ አላህ መመለስ ያለብሽ። ሁሌም በደስታሽም በሐዘንሽም በችግርሽም በድሎትሽም ጊዜ ማን ነው? አላህ ብቻና ብቻ ነው ያንቺ አምላክሽ። ይሄ ነው ላኢላሃ ኢለላህ እህቶቼ፣ ይሄ ነው ትልቁ የተውሂድ ማዕዘን በእያንዳንዳችን ልብ ውስጥ ቦታ ሊኖረው የሚገባው ማለት ነው። ስለዚህ ይሄንን ሲል ደግሞ የአላህን አምላክነት አንድ ሰው ሲያጸድቅ በተቃራኒው ምን ማድረግ አለበት? ከአላህ ውጭ ያለ በጠቅላላ አምልኮ የማይገባው የሐሰት አማልክት መሆኑን አውቆ ከማምለክ መቆጠብ ይገባዋል። ድንጋይ የሚያመልክ አለ። ሱብሓነላህ፣ ድንጋይ፣ ላም ወደ ህንድ አካባቢ እናያለን። ላም እንግዲህ ላም ሱብሓነላህ፣ ሐይዋን የሚያመልክ አለ። እንግዲህ ጨረቃን የሚያመልክ አለ። ሰው ሐታ ሰው ضሪሕ እያለ አላሁ አክበር እያየን ነው። ጀበና፣ ሐታ ጀበና። ይሄ እንግዲህ አንዳንድ ጊዜ አቅል አእምሯችንን ራሱ ስናየው ሱብሓነላህ ምን አይነት አእምሮ እንደሆነ ብዙዎቻችን የሚገርም ጉዳይ ቢሆንም ስራ አልተሰራም፣ የተውሂድ ስራና በተቻለ መጠን ሁላችንም ትግል ማድረግ አለብን። ብዙዎቻችን ተውሂድን እንፈራዋለን። ወላሂ ገር ነው። አላህ ስብሓነሁ ወተዓላ ይህንን ዓለም ያቆመበት ትልቁ ምሰሶ ተውሂድ በመሆኑ መታገል አለብን። ነቢዩ ዓለይሂ ሰላቱ ወሰላም 23 ዓመት የዳዕዋ ፍሬያቸውን ትግላቸውን ስናየው ተውሂድ ነው። እኛ ግን ሐታ ቤተሰቦቻችንን እንኳ ለማቆም አልቻልንም። ነቢዩ ተገለዋል እኮ እህቶቼ፣ አግልለዋቸዋል እኮ ለ3 ዓመት ከግብይት፣ ከማህበራዊ ኑሮ፣ ከፋይናንስ እንቅስቃሴ፣ ከአጠቃላይ የህይወት እንቅስቃሴያቸው አግደዋቸው ለብቻው የእነሱን ቤተሰቦች የበኑ ሐሽምን ቤተሰብ ለብቻው አግለው 3 ዓመት ማዕቀብ ተጥሎባቸው ነበር እኮ እህቶቼ። አንቺ ግን አንዲት የተውሂድን ቃል ለምትወጃቸው ለምትንሰፈሰፊላቸው ቤተሰቦችሽ ለማድረስ እኔ አልቻልኳቸውም፣ ከአቅሜ በላይ ናቸው። አላሁ አክበር። ትግል ማድረግ አለብሽ። መቼ ነው የታገል ነው? ሲጀመር የቤት ስራውን ሌላ ሰው እንዲሰራልን አንፈልግ። ብዙዎቻችን ኡስታዝ ካለ የሚያስተምርልን እንዲህ ለምን እድሉን ለሌላ ሰው አሳልፈሽ ትሰጫለሽ? ትግል አድርጊ፣ ተስፋ አትቁረጪ። ሙስሊም ተስፋ አይቆርጥም። ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ጁህድ ነው ያደረጉት፣ ትልቅ ትግል። ያ ሁሉ መዓት ሲወርድባቸው እንዴ እኔ አንድ ሰው አይደለሁ እንዴ? ወንድሞቼ፣ እህቶቼ፣ ቤተሰቦቼ ካመኑልኝ ጉዳዩ ሌላውን ብለው ተቀምጠዋል እንዴ? አላሁ አክበር። ለዓለም ብርሃን ነው የሆኑት። አልሐምዱሊላህ። ከዚያ ከብርሃንም አላህ ስብሓነሁ ወተዓላ ለእኛም ወፍቆን ይኸው እኔና አንቺም ስለ ተውሂድ እየጮህን ነው ዛሬ። አተውሂዱ አወለን አወሉል ዋጅባት ነው። ተውሂድ ራሱ ነው፣ ረእሰ ለማሉ ነው። የእስልምና አንኳሩ ትልቁ ነጥብ ተውሂድ ነው ኢንሻአላህ። ስለዚህ ተውሂድ ላይ ትልቅ ስራ መሰራት አለበት ማለት ነው።
እንግዲህ ከላኢላሃ ኢለላህ ጋር ተያይዞ የሚመጣው ሌላው ነገር ምንድን ነው? ቃሉ ሁለት ነገሮችን አጣምሮ የያዘ ነው። ነፍይና ኢስባት የሚባሉ ትልቅ ጽንሰ ሀሳቦች አሉት በውስጡ፣ ቀደም ብለን በአማርኛ ብናብራራው ማለት ነው። እንግዲህ ላኢላሃ ኢለላህ ሲል አንድ ሰው ላ የምትለዋ ፊደል ምንድናት? አፍራሽ ነች። የለም በማለት ትቃወማለች። ምንን? ላኢላሃ ስንል ጌታ የለም ብላ ትልቅ ነፍይን ታስቀምጣለች፣ ወይም አፍራሽ ተግባርም ማለት ነው። እንግዲህ ኢላህ ማለት የሚመለክ ማለት ነው። በመሆኑም አምልኮ የሚገባው የለም ብሎ ይቃወምና በመቀጠልም ምን አለ? ኢለላህ ይላል። አላህ ብቻ ሲቀር ማለት ነው። አላህ በሰማይ የሚሆን በምድር ብቻውን የሚመለክ እውነተኛ አምላክ በመሆኑ ኢላህ ተብሎ ተጠራ። እህቶቼ፣ አላሃ የእለሁ ኢላህን ይላሉ እንግዲህ የቋንቋ ምሁራኖች ሲያስቀምጡት የቃላት አወቃቀሩን፣ መዕቡድ ማለት ነው፣ አምልኮት የሚገባው ማለት ነው። وهو الذي في السماء إله وفي الأرض إله وهو الحكيم العليم ይላል አላህ ስብሓነሁ ወተዓላ በሱረቱ ዙኽሩፍ አንቀጽ 84 ላይ። እርሱ ያ በሰማይ ውስጥ ሊገዙት የሚገባው በምድርም ውስጥ ሊገዙት የሚገባው አምላክ ነው፣ እርሱም ብልሃተኛው አዋቂው ነው ይላል አላህ። በመሆኑም ትክክለኛ እውነተኛ አምልኮት ለአላህ ሱብሓነሁ ወተዓላ ብቻ የሚገባው መሆኑን ላኢላሃ ኢለላህ የምትለዋ ቃል ታስረዳናለች ማለት ነው። በመሆኑም እንግዲህ ከላይ እንዳቀረብኩላችሁ ላኢላሃ ኢለላህ ሁለት መሰረታዊ ማዕዘናቶች አሉት፣ ኢስባትና ነፍይ። ይሄ ትልቁ ጽንሰ ሀሳብ ነው። የላኢላሃ ኢለላህ ማዕዘናት በእነዚህ ላይ ይቆማል ማለት ነው። እንግዲህ ነፍይ ማለት ማራቅ፣ ማግለል፣ ውድቅ ማድረግ ማለት ነው። ላኢላሃ ስትይ ነፍይ እያደረግሽ ጌታ የለም እያልሽ እየጮኸሽ ነው። ማሻአላህ ጥሩ ነው፣ ግን መሟላት አለበት። ኢለላህ አምልኮን ከአላህ ውጭ ካለ አካል ላይ በማረቅና በማግለል እንዲሁም ውድቅ በማድረግ የሚገኝ ነው ነፍይ ስንል ማለት ነው። ኢስባት ማለት ደግሞ ማጽደቅና ማረጋገጥ ማለት ነው። ኢለላህ የሚለው ቃል ማለት ነው። ይሄ ኢስባት ይሰኛል ማለት ነው። እንግዲህ ማንኛውም አይነት የአምልኮ ዘርፍ ለአንድ አላህ ብቻ በማድረግና እሱንም ብቻ በማምለክ የሚገኝ ማለት ነው። በዚህ አይነት አስተሳሰብ ነው ላኢላሃ ኢለላህን ልንረዳው የሚገባው ማለት ነው። ብዙ እንግዲህ አሙ አብዛኛው ሰው አላህ አንድ ነው፣ መሐመድ መልእክተኛው ነው፣ አበቃ ይህች ናት ከላኢላሃ ኢለላህ የያዘው ነጥብ። ይሄ አንድ መልእክት ነው። አላህ አንድ ነው፣ ትክክል ነው። ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው። ከዚህም ጋር ግን ላኢላሃ ኢለላህ ትልቅ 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 መልእክት አለው። የአምልኮ መልእክት ማለት ነው። አንድነቱን ብቻም ሳይሆን በአንድነቱ በብቸኝነቱ በሐቅ ሊመለክ በእውነት ሊመለክ የሚገባው አላህ ብቻ ነው የሚል መልእክት አለው። ይሄንን ግን ብዙ ሰው አይገነዘበውም። ላ መዕቡደ ቢሐቂን ኢለላህ፣ በሐቅ በእውነት ሊገዙት የሚገባው ጌታ የለም የምትለዋ ቃል ናት ትክክለኛዋ የላኢላሃ ኢለላህ ትርጉም ማለት ነው እህቶቼ። ነገር ግን ብዙ ሰው የሚሸወደው ምንድን ነው? አላህ አንድ ነው፣ ሙሐመድ መልእክተኛው ነው፣ አበቃ። ይህንን ከላኢላሃ ኢለላህ ጽንሰ ሀሳብ ይዟል። ማሻ አላህ። ነገር ግን ከላኢላሃ ኢለላህ ጽንሰ ሀሳቦች ላኢላሃ ኢለላህን ከሚያሟሉት ዋና ዋና ነጥቦች ውስጥ አንዱ ነው ይሄ። አላህ አንድ ነው፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ላኢላሃ ኢለላህ ከኛ ምን ይፈልጋል? ከሽርክ እንድንርቅ ይፈልጋል። ከቢድዓ እንድንርቅ ይፈልጋል። ሁሌም በአላህ መንገድ ላይ ቀጥ እንድንል ይፈለጋል። አላህን በብቸኝነት እንድናመልክ ይፈለጋል። አላሁ አክበር። ብዙ ነገሮች ይጠበቃሉ ከላኢላሃ ኢለላህ። ላኢላሃ ኢለላህ ሸርጦች አሉት፣ መስፈርቶች አሉት። ኢንሻአላህ እንማራለን። ስለዚህ በደንብ ልናውቃቸው ይገባል ነው የዛሬው መልእክቴ።
ሌላው ከዚህ ከላኢላሃ ኢለላህ ጋር ተያይዞ የማነሳው ነጥብ እንግዲህ በተከታታይ በቀረቡት ትምህርቶቻችን የዛሬውን ጨምሮ ማለት ነው ላኢላሃ ኢለላህ የተለያዩ ስያሜዎች እንዳሏት በቁርአን ውስጥ አይተናል ማለት ነው። ያንን እንግዲህ ጠቅለል ለማድረግ ያክል የመጀመሪያው ከሊመቱል ዐቂዳ የምትባለዋ ነች። የላኢላሃ ኢለላህ ስያሜ ውስጥ አንዱ ነው። እንግዲህ የላኢላሃ ኢለላህ እምነትም በአንድ ሙስሊም ልብ ውስጥ በጠነከረ መልኩ መያዝ ስላለበት ከሊመቱል ዐቂዳ ተብላለች ማለት ነው። ላኢላሃ ኢለላህ እንግዲህ ያው ሁላችንም እንደምናውቀው አቂዳሽ ምንድን ነው፣ አቂዳህ ምንድን ነው ይባላል አይደል? ያም ማለት እንግዲህ አንድ ሰው በልቡ አምኖ ተቀብሎ የያዘውና የቋጠረው ምንድን ነው ለማለት ነው። አቂዳ ምንድን ነው ሲባል ስለዚህ ከሊመቱል ዐቂዳ ትባላለች ማለት ነው። ላኢላሃ ኢለላህ። በላኢላሃ ኢለላህ እኛ ጥላችን፣ መሰረታችን፣ አቂዳችን ሁሌም ኢዕቲቃድ የምናደርገው የምናምነው ከአላህ ውጭ የሚመለክ አካል ፈጽሞ እንደሌለ፣ በሐቅ ሊያመልኩት የሚገባ አካል አምልኮን ሙሉ በሙሉ በኢስቲግራቅ ማለት ነው ጥቅልል አድርጎ ለአላህ ብቻ የሚገባው መሆኑን አቂዳችን ያመለክታል ማለት ነው። ሁለተኛው ከሊመቱ ተውሂድ ነው። ላኢላሃ ኢለላህ ማለት ስያሜው አንዱ ከሊመቱ ተውሂድ ማለት ነው። እንግዲህ ላኢላሃ ኢለላህ እምነትም በዋናነት የምትጣራው በብቸኝነት አላህን ማምለክ ላይ ነው። ስለዚህ የተውሂድ ቃል ነው። ይህ ትልቅ ግንዱ ነው ላኢላሃ ኢለላህ ለተውሂድ። በመሆኑም የተውሂድ ቃል ወይም ከሊመቱ ተውሂድ ተብሏል ማለት ነው። ሌላው በቁርአኑ ውስጥ እንግዲህ እንዳየነው ላኢላሃ ኢለላህ ኢማን በማለት ተጠቅሷል። ልብ አምኖ የተቀበለው፣ ምላስ ለእውነተኛነቱ የመሰከረለት፣ ሰውነት በስራ የሚገልጸው ማለት ነው እንግዲህ ኢማን ማለት። ስለዚህ የላኢላሃ ኢለላህ መልእክትም ሰው በልቡ የሚያምነው፣ በአንደበቱ በሸሃዳው የሚመሰክረው፣ በሰውነቱም በስራ የሚገልጸው ስለሆነ ኢማን ተብሏል። አንድ ሰው ላኢላሃ ኢለላህ ሲል በልቡ ቋጥሮ አምኖበት በሐቅ የሚገዙት ጌታ እንደሌለ ያምናል። ይህንን ደግሞ በተግባር ያሳያል። ለአላህ ብቻ ይሰግዳል፣ ለአላህ ብቻ ይጾማል። በተግባር አሳየ ማለት ይሄ ነው ማለት ነው። ከኢማን ክፍሎችም እንግዲህ ትልቁ ላኢላሃ ኢለላህ ነው። አልኢማኑ ቢላህ ነው እንግዲህ ከስድስቱ የኢማን ክፍሎች ውስጥ የመጀመሪያው ማለት ነው። ሌላው አራተኛው የላኢላሃ ኢለላህ ስያሜ አልዑርወቱ ልውስቃ ነው። አልዑርወቱ ልውስቃ ማለት ጠንካራ የማይበጠስ ዘለበት ማለት ነው። እስኪ እንጨብጥ ይህንን የማይበጠስ ገመድ እህቶቼ፣ እስኪ ወደ ላኢላሃ ኢለላህ እንመለስ። መጪው ረመዳን ነው። እስኪ ሁሉንም እናስተካክልና ኢዕቲቃዳችንን ሽርክ የምንሰራ ካለን፣ የተበላሹ ብዙ ተዓቦች ያሉን ካለን እስኪ ኢንሻአላህ ራሳችንን እናስተካክል። ወደ ላኢላሃ ኢለላህ እንመለስ። የማይበጠስ ገመድ ነው እህቶቼ፣ ነገ አናፍርበትም። ትልቅ ውጤት እናገኝበታለን። ቢልዑርወቲል ውስቃ አለ አላህ ስብሓነሁ ወተዓላ። ላ ኢክራሃ ፊዲን ቀድ ተበየነ ሩሽዱ ሚነል ገይ ፈመን የክፉር ቢጣጉቲ ወዩእሚን ቢላሂ ፈቀድ እስተምሰከ ቢልዑርወቲል ውስቃ ላ እንፊሳመ ለሃ ወላሁ ሰሚዑን ዓሊም ይላል አላህ በሱረቱል በቀራ አንቀጽ 256 ላይ። لا إكراه في الدين በሃይማኖት ማስገደድ የለም አለ። قد تبين الرشد من الغي ቅኑ መንገድ ከጠማማው በእርግጥ ተገለጸ ይላል አላህ። በቃ ሽርኩም በደንብ ተገልጿል። ትክክለኛውም የኢማን የላኢላሃ ኢለላህ መንገድም በግልጽ ተቀምጧል። ያንን መንገድ የማመንና የመቀበል ጉዳይ ነው ማለት ነው። ፈመን የክፉር ቢጣጉቲ በጣዖት የሚክድና ወዩእሚን ቢላህ በአላህ የሚያምን ሰው ፈቀድ እስተምሰከ በእርግጥም ጨብጧል ይላል አላህ። ቢልዑርወቲል ውስቃ ለእርሷ መበጠስ የሌላትን ጠንካራ ገመድ ጨብጧል ይላል አላህ ስብሓነሁ ወተዓላ። ለእንፊሷመ ለሃ መበጠስ የሌላት ማለት ነው።
እንግዲህ ታላላቅ ሙፈሲሮችም እንግዲህ ዑርወቱል ውስቃ የማትበጠሰዋ ዘለበት፣ ጠንካራ ዘለበት ማለት ላኢላሃ ኢለላህ ነች ይላሉ። በአጠቃላይ ተውሂድ ትልቅ ትልቅ የመሰባሰቢያ ማዕድ ነው። ኢንሻአላህ ሁላችንም ተውሂድ ላይ፣ ላኢላሃ ኢለላህ ላይ አስፈላጊውን ስራ መስራት አለብን። ድክመቶቻችንን ማየት አለብን። ከሰባቱ የላኢላሃ ኢለላህ መስፈርቶች ራሳችንን አስቀምጠን መፈተሽ ይኖርብናል። ኢንሻአላህ ትምህርቱ በተከታታይ የሚቀርብ ነው ማለት ነው። ሌላው አምስተኛው የላኢላሃ ኢለላህ ስያሜ አልቀውሉ ሳቢት የምንትለዋ ነች። ቀደም ባለ የቁርአን አያ እንግዲህ አይተናል። ይህንንም የጸናች ቃል ማለት ነው። ቀውሉ ሳቢት ማለት እንግዲህ በምድራዊ ህይወታቸው በእምነታቸው ጸንቶ የሞቱ ሙስሊሞች ቀብር ውስጥም መረቡክ የሚል ጥያቄ ሲቀርብ ትክክለኛ ተውሂድ የያዙ ሰዎች ረቢ አላህ፣ ጌታዬ አላህ ነው ብለው የሚመልሱበት እድል እንደሚኖር ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አስተምረውናል። በመሆኑም አላህ ስብሓነሁ ወተዓላ በዚያ ጥያቄ ላይ ከሚጸኑት አላህ ያድርገንና ማለት ነው። ስለዚህ ይህች ቃል በዱንያም በአኼራም ትልቅ ዋስትና ያላት ቃል ነች ማለት ነው። ዛሬ ላይ ተውሂድሽን ካስተካከልሽ፣ ካጠራሽ፣ ነገ ላይ የቀብር ጭንቀትን የምንታልፊባት፣ የቀብር ጨለማን ብርሃን የምንታስገቢባት ትልቅ ቃል ነችና ሁላችንም ኢንሻአላህ ላኢላሃ ኢለላህን በአግባቡ መረዳትና ሁሌም ለተግባራዊነቱ ጥረት ማድረግ ይኖርብናል ነው። ሌላው ስድስተኛ ስያሜ እንግዲህ ከሊመቱ ጠይባህ ነው። ከላኢላሃ ኢለላህ የሚበልጥ መቼም መልካም ንግግር እንደሌለ ሁላችንም እንረዳለን። ከላኢላሃ ኢለላህ ያማረ መጠጊያ፣ ከላኢላሃ ኢለላህ ያማረ የተውሂድ ቃል ማግኘት አይቻልም። ለዚህ ነው እንግዲህ ከሊመቱ ጠይባ እያሉት ማለት ነው። ይህን አስመልክቶ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በባለፈው ትምህርታችን እንግዲህ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን ዱዓ ከዱዓዎች ሁሉ በላጩ የአረፋ ቀን ዱዓ ነው ማለታቸውን ተምረናል። ነቢያቶች ከተናገሩት ቃላት ሁሉ እኔም ሆንኩኝ ከኔ በፊት ያሉት ነቢያቶች ከተናገሩት በላጩ ቃል ይህ ቃል መሆኑን ነግረውናልና ይህ ስያሜም እንግዲህ ከላኢላሃ ኢለላህ ስያሜዎች ውስጥ አንዱ ነው ማለት ነው። ሌሎቹ ስያሜዎችን በተመለከተ ከሊመቱ ሰዋ የሚል ስያሜ ያላት ላኢላሃ ኢለላህ እንግዲህ ሰዎችን ሁሉ በዘር፣ በቀለም፣ በጾታ፣ በስልጣን ያለምንም ማበላለጥ እኩል ሊያደርግ የሚችል ቃል ላኢላሃ ኢለላህ ነው። ማንም ሰው ላኢላሃ ኢለላህ ካለ ዘሩ፣ ቀለሙ፣ ሴትነት፣ ወንድነት አይታይም። በኢስላም ትክክለኛውን እውቅና ያገኛል ማለት ነው። ይሄ የባለስልጣን ልጅ ነው፣ ይሄ ዘሩ እንደዚህ ነው። ሱብሓነላህ፣ የእስልምናን ፍትሐዊነት ከሚያሳዩ ትልቅ ትልቅ ትሩፋቶች፣ ስጦታዎች መካከል ላኢላሃ ኢለላህ ትልቋ ነች ማለት ነው። ማንኛውም ሰው በትክክለኛው የተውሂድ በር ሲገባ ትልቅ ነፃነትን፣ እኩልነትን፣ ፍትሐዊነትን ይጎናጸፋል ማለት ነው። ይሄ አረብ ነው፣ ይሄ ከሌ ዘር ነው፣ አላሁ አክበር፣ ፈጽሞ ቦታ የለውም ማለት ነው። ለዚህም ከሊመቱ ሰዋ ትባላለች። ይህን አስመልክቶ እንግዲህ ቁርአንም ላይ ማስረጃዎች አሉ። አላህ ስብሓነሁ ወተዓላ እንግዲህ ጥሪ ሲያቀርብ በሱረቱ አሊ ኢምራን አንቀጽ 64 ቁል ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ እናንተ የመጽሐፍቱ ባለቤቶች ሆይ በእኛና በእናንተ መካከል ትክክል ወደሆነች ቃል ኑ ይላል። ትክክል ሰዋ የተባለችው ማለት ነው። የእኩልነት ቃል ነች። ጥሪው እንግዲህ ወደ ምንድን ነው? አላ ነዕቡደ ኢለላህ ወላ ኑሽሪኩ ብሂ ሸይአ፣ አላህን በብቸኝነት ልናመልክ በእሱም ላይ ፈጽሞ ሌላን ላናጋራ የሚል ጥሪ ነው ማለት ነው። በዚህ የቁርአን አያ ላይ እንግዲህ አላህ ከሊመትን ሰዋ ብሏታል ማለት ነው። ላኢላሃ ኢለላህን ተውሂድን ማለት ነው። ሌላው ስምንተኛው የላኢላሃ ኢለላህ መጠሪያ ስያሜ ደዕወቱል ሐቅ ነው። የእውነት ጥሪ፣ ትክክለኛው ጥሪ የላኢላሃ ኢለላህ ጥሪ ነው።
ሌላው ጩኸት ነው። ሌላው ቢድዓ ነው። ሌላው ኹራፋት ነው። ሌላው ክህደት ነው። ይህንን ሁላችንም ልንገነዘብ ይገባል ማለት ነው። አላህ በሱረቱ ራዕድ አንቀጽ 14 ላይ ለሁ ደዕወቱል ሐቅ፣ ለእርሱ ለአላህ ማለት ነው የእውነት መጥሪያ አለው ይላል። የድዑነ ሚን ዱኒሂ ላ የስተጂቡነ ለሁም ቢሸይኢን ኢላ ከባሲጢ ከፈይሂ ኢለል ማእ ይላል። እነርዚያም ከእርሱ ሌላ የሚገዟቸው ማለትም ጣዖታት ወደ አፉ ይደርስ ዘንድ ወደ ውሃ መዳፎቹን በሩቅ ሆኖ እንደሚዘረጋ ሰው መልስ እንጂ ለእነርሱ በምንም አይመልሱላቸውም። እንግዲህ ውሃው ሳይደርስ እጁን ብቻ ዝም ብሎ ውሃውና የሚል ሰው ውሃው ይመጣለታል እንዴ? አይመጣለትም በፍጹም። ሂዶ ብድግ አድርጎ ውሃውን መጠቀም ነው ያለው እድል። ምሳሌ አላህ እየሰጠን ነው ማለት ነው። ልክ ጣዖታትንም ከአላህ ውጭ ያሉ አካላትን የሚጣራ ሰውም ምሳሌው ልክ እንደዚህ ነው። ምንም ሊፈጽሙለት ምንም ጉዳዩን ሊያሳኩለት አይችሉም፣ አቅም የላቸውም ማለት ነው። አላሁ አክበር። ወማ ሁወ ቢባሊጊህ፣ ያ ውሃ የሚደርስ አይደለም ወደሱ ማለት ነው እጁን ቢዘረጋ። ወማ ዱዓኡ ልካፊሪነ ኢላ ፊ ደላል። እንግዲህ የከሃዲዎች ጥሪ ያው ጥመት ከንቱ እንጂ ሌላ ምንም አይደለም ይላል አላህ። በመሆኑም የተውሂድ ጥሪ፣ የላኢላሃ ኢለላህ ጥሪ እውነተኛው ጥሪ ነው። ሁላችንም ለዚህ ጥሪ አስፈላጊውን መስዋዕትነት መክፈል አለብን። ትክክለኛውንም ምላሽ መስጠት ግድ ይለናል። እስከ ዛሬ ምናልባት አላህን አምፀነው ሊሆን ይችላል። በተለያዩ ቢድዓዎችና ሽርኮች አላህን አስቀይመነው ሊሆን ይችላል። ይሄ ጥሪ ግን እየደረሰ ነው። ሁላችንም አቂዳችንን ማስተካከል አለብን። የላኢላሃ ኢለላህ መስተካከል የዱንያም የአኼራም ህይወታችን መስተካከል ነው እና ከዛሬ ከነገ ከነገ ወዲያ እያለን ቀጠሮ መስጠት የለብንም። የሰው ልጅ ከሽርክ መውጣት ያለበት ራንደም የሆነ አወጣጥ ነው። በአንድ ጊዜ ነው መወጣት ያለበት። Radical የሆነ change ያስፈልጋል። ስር ነቀል የሆነ ለውጥ። ነገ እንሞት ከነገ ወዲያ፣ ዛሬ በዚህ በሰከንድ ውስጥ አጀላችን ይድረስ አናውቀውም። ስለዚህ ይህንን እውነተኛ ጥሪ ለሚመለከተው አካል፣ ለቤተሰቦቻችን፣ ለኡማው ማስተላለፍና ትክክለኛውን የላኢላሃ ኢለላህ ጥሪ ተገንዝበን አስፈላጊውን ምላሽ መስጠት የሁላችንም ምድራዊ ኃላፊነት ነው ማለት ነው። በመጨረሻም እንግዲህ ከላኢላሃ ኢለላህ ትሩፋቶች መካከል ሁለት ነጥቦችን፣ ሁለት ሐዲሶችን ላቅርብላችሁና የዕለቱን ፕሮግራማችንን እቋጫለሁኝ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የላኢላሃ ኢለላህ ትሩፋቶችን አብራርተውልናል። እንግዲህ ይህ ሐዲስ የቀረበው በቲርሚዚ፣ በሱነን ኢብኑ ማጅህን ቦታ ላይ ነው። አልባኒ እንግዲህ ሰሒሕ ደረጃ ባያደርሱትም ሐሰን ያደረጉት ሐዲስ ነው። ምን ይላል? ومن فضائلها أن النبي صلى الله عليه وسلم أخبر أنها أفضل الذكر كما في الترمذي وغيره من حديث جابر بن عبد الله رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: أفضل الذكر፣ በላጩ፣ best ኡ፣ ምርጡ ዚክር አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ لا إله إلا الله፣ ላኢላሃ ኢለላህ የሚለው ዚክር ነው። እስኪ ሁላችንም በውስጣችን ኢዕቲቃድ እያደረግን፣ አላህን ከተለያዩ ባህሪያት እያጸዳን፣ ከሽርክ እያጸዳን አስበን፣ አምልኮት ለሱ ብቻ ነው በሐቅ የሚገባው እያለን ውስጣችን እያመነበት እስኪ ላኢላሃ ኢለላህን ሁሌም ከመላሳችን የማትጠፋ ዚክር እናድርግ። ወአፍዶሉ ዱዓኢ፣ ምርጡ ዱዓ ደግሞ አልሐምዱሊላህ የሚለው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁንም ومن فضائلها፣ አሁንም ከላኢላሃ ኢለላህ ትሩፋቶች أن من قالها خالصا من قلبه يكون أسعد الناس بشفاعة الرسول الكريم صلى الله عليه وسلم يوم القيامة። የውመል ቂያማ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ ምልጃ ከሚጎናጸፉ ሰዎች ውስጥ ላኢላሃ ኢለላህን خالصا من قلبه፣ በኢኽላስ፣ በትክክለኛ እምነት፣ በንጹህ እምነት፣ በትክክለኛ እምነት ላይ ተመስርቶ ላኢላሃ ኢለላህን በተግባር ያሳየ ያመነ ነው ይላሉ። كما في الصحيح من حديث أبي هريرة رضي الله عنه أنه قال፣ አቡ ሁረይራ ባስተላለፉት ሐዲስ ማለት ነው። ቡኻሪ ላይ የተዘገበ ሐዲስ ነው። 99ኛው ሐዲስ ላይ ነው፣ መመልከት ይቻላል። ምን ይላሉ? قيل يا رسول الله፣ አንተ የአላህ መልእክተኛ ሆይ የተባሉ ነቢዩ፣ لقد من أسعد الناس بشفاعتك يوم القيامة፣ ያንቱን ሸፋዓ ምልጃ የሚጎናጸፍ እድለኛ ሰው ማን ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ጥያቄ ቀረበላቸው። من أسعد الناس፣ እድለኛ ማን ነው? بشفاعتك፣ በምልጃህ፣ يوم القيامة፣ ያንቱን ሸፋዓ የሚጎናጸፍ ምርጥ ሰው ብሎ ማለት ማን ነው ተብለው ሲጠየቁ ምን አሉ? قال رسول الله صلى الله عليه وسلم: لقد ظننت يا أبا هريرة ألا يسألني عن هذا الحديث أحد أول منك። አንተ አቡ ሁረይራ ሆይ፣ ይህችን ሐዲስ ከአንተ በፊት ማንም የጠየቀኝ የለኝም ብዬ አስባለሁ አሉ። አንተ ነህ የመጀመሪያዎችን ጥያቄ የጠየቀኝ አሏቸው አቡ ሁረይራን። لما رأيت من حرصك على الحديث፣ ለሐዲስ ካለህ ጉጉት አንጻር ሌላ ሰው አንድም ሰሓባ ይህን ጥያቄ ጠይቆኝ አያውቅም አሉ። ከዛ ምላሽ ሲሰጡ ምን አሉ? أسعد الناس بشفاعتي يوم القيامة፣ የኔን ሸፋዓ የሚጎናጸፉ እድለኛ ሰዎች አሉ። እነማን ናቸው አሉ? من قال لا إله إلا الله خالصا من قلبه أو نفسه፣ ላኢላሃ ኢለላህን በኢኽላስ ተመስርቶ፣ እንዲሁ ዝም ብሎ ምላስ ላይ በማቀላጠፍ ብቻ ሳይሆን ላኢላሃ ኢለላህ ሲል በተግባር ማሳየት አለበት። በተግባር ከሽርክ የጸዳ ማለት ነው። በትክክለኛ እምነት ላይ ተመስርቶ ላኢላሃ ኢለላህ ያለ የኔን ሸፋዓ የሚጎናጸፍ ምርጥ ሰው ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠዋልና ኢንሻአላህ አላህ የእሳቸውን ሸፋዓ ከሚጎናጸፉት ያድርገን። ይህን ለመታደል ደግሞ ጠንክሮ በተውሂድ ላይ መስራት ያስፈልጋል። ሁሌም ከሽርክ መራቅ ያስፈልጋል። ከቢድዓ መውጣት ያስፈልጋልና ሁላችንም ልንሰራ ይገባል እላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።